ወይዘሮ አልማዝ በጓደኛዋ በሂሩት በኩል የሳጅኑ ተነግሮት እንድትፈታ ተደርጋለች። የተፈታችበትም ምንም ወንጀል የለባትም ሳይሆን ትክክለኛ ማስረጃ አልተገኘባትም ተብሎ ነው። ሳጅኑ እኔ ወንጀለኛ ናት ይዣታለሁ፣ ትክክለኛ ማስረጃ ባይኖርም ነገር ግን እሷ ወንጀለኛ እንደሆነች ያሳያል ብሎ ለአለቃው ቢነግረውም አለቃው እንደዚህ አይነት ማስረጃ የሌለበት ነገር ይዘህ እኛንም ራሱ ችግር ውስጥ ይከተናል፣ ስለዚህ ፍታ ብሎ አስፈትቷታል። ወይዘሮ አልማዝ የተፈታችበትም ምክንያቱ ወይዘሮ ሂሩት ጓደኛዋ ለሳጅኑ አለቃ ስለነገረው ነው። አለቃውም ለእሷ ትክክለኛ መረጃ የለንም፣ የሰው ነፍስ ማጥፋቷና ወንጀለኛ መሆኗ የሚታወቅ ነገር የለም። ስለዚህ ትክክለኛ መረጃ እስከሚገኝ ድረስ ያለ ጥፋት ማሰር ወንጀለኛ ወይም እኛን ስለሚያስቀጣን ፍታት ብሎት ፈቶታል። ወይዘሮ አልማዝም ለወይዘሮ ሂሩት ደውላ አመስግናለች። እንዴት አሳመንሽው ባክሽ፣ በጣም ነው የሚገርመው። ነገር ግን አደራሽን አሁንም ሳጅኑ በጣም ኃይለኛ ስለሆነ በድጋሚ እንዳይዘኝ አደራሽን እንድታሳምኝልኝ እያላቻት ነው። በሌላ በኩል ካሌብ የአልማዝን መፈታት ሰምቶ እያበደ ነው። ከዛም እንደዛ እያለህለህ እያለ ልዕልት እና ዳዊት አንዱ ላይ ነበሩ። እናም እንደዛ ሲሆን ዳዊት ምን ሆነ ነው? የተፈጠረ ነገር አለ? የተፈጠረውን ችግር ለምን አትናገርም? እያለ ሲጮህበት ወይዘሮ አልማዝ መፈታቷን ሲነግራቸው ልዕልት ራሱ ደነገጠች። ዳዊት ምን ብሎ ነው የጮኸው? ከዛም እንደዛ ከጮኸ በኋላ ታዲያ ምን እንደዚህ ያደርጋል? ምን ችግር አለ? እንደውም ለእኛ ደስታ ነው እሷ መፈታቷ ሲለው ደስታ ነው ትላለህ እንዴ? እንዴት ነው ደስታ የሚሆነው? እያለ እየተጨቃጨቁ ነው። በሌላ በኩል ልዕልት በጣም ነው የሚገርመው። ከእናቴ ጋር እኮ ሰጣ ገባ አትግቡ ብያችሁ ነበር። እናቴን አችሏትም። ከማችሉት ሰው ጋር ነው ችግር የገጠማችሁት። ስለዚህ ከአሁን በኋላ ለሚቀጥለው የሚገጥማችሁን ዋጋ ትከፍላላችሁ። እናቴ እንደዚህ በቀላሉ የምታዋችሁ አይደለችም። ስለዚህ ታገኟታላችሁ። ከማይሆናችሁና ከማይመጥናችሁ ሰው ጋር ነበር የገጠማችሁ እያለች ስትጮህባቸው ነበር። ዳዊትም እንደውም በጣም ነው ደስ የሚለው እንኳንም ተፈታች። ምክንያቱም በፖሊስ እጅ ብትሆን ጤንነቷ ተጠብቆ እዛ ትቆያለች። ግን ከውጭ ከወጣች እኛ እንደምንፈልገው አድርገን ሲጥ አድርገን እንገላታለን እያለ ነው። በሌላ በኩል ልዕልት እዛ ሁና ግን እማዬ እንደተፈታች ወንጀለኛ ናት እማዬ አውቃለሁ፣ እንዴት ልትፈታ ቻለች? እንግዳውማ ለእኔም ቢሆን አትመለስልኝም እያለች ነው ልዕልት። እናቷን አታምናትም። እናም ለብቻዋ ቁጭ ብላ እማዬ እንድልትፈታ ቻለች እንድትፈታች እያለች አሁንም እያሰላሰለች ነው። ስለ እናቷ መፈታት ግራ ተጋብታለች። ምክንያቱም እናቷ ወንጀለኛ እንደሆነች የስንት ሰው ነፍስ እንዳጠፋች ልዕልት ልጇ ጠንቅቃ ታውቃለች። እናም ለዛ ነው እናቴ እንደተፈታች የሚለው እያሳሰባት ያለው። በሌላ በኩል አሁንም ካልብና ዳዊት እየተጨቃጨቁ ነው። አንተ ምን እንደዚህ ያደርግሃን? ፈሪ ነህ፣ ለምን ትፈራለህ? ሲለው ካልብ እኔ ወንጀለኛ መሆን አልፈልግም፣ እሷን የሆነ ነገር አድርጌ ችግር ውስጥ መግባት አልፈልግም። በቃ እኔ ካሁን በኋላ የቤተሰብ ኃላፊ ነኝ። ልጅ እየመጣ ነው። ልጄን በስነ ስርዓት ማሳደግ እፈልጋለሁ እያለው ነው ዳዊትን። ዳዊትም አንተ ማትረባ ነህ፣ አንተ ፈሪ ነህ፣ ይህን ነገር መደበቂያ እያደረክ ነው እያለ እየተናገረው ነው። በሌላ በኩል ልዕልት እናቷ እንዴት አትደውልልኝም እያለች እናቷን ስትጠብቅ እናቷ ግን text ትልክላታለች። የላከችላት text ደግሞ አንቺ ከጠላቶች ጎን ነሽ ልጄ አይደለሽም ብላ ነው የላከችላት። እሷም እንዴት እኔ እንደዚህ ትለኛለች? በፍጹም ይህ ነገር ሊሆን አይችልም። እንዴት እኔን እንደዚህ ትናገረኛለች? ለእሷ ብዙ ዋጋ በከፈልኩና ብዙ መስዋዕትነት ስላደረግኩላት እኔ ልጇ ይህን ያክል አድርጌላት እያለች ተናዳለች። እሱም አበሳጭቷታል። በሌላ በኩል ዳዊት ስለ ልዕልት እያሰበ ነው። ልዕልትን አፍቅሯታል። አውጥቶ መናገር አልቻለም እንጂ ልዕልትን እንደወደዳትና እንዳፈቀራት በጣም ነው የሚያስታውቅበት። እሷን ጥሩ ነገር ለመናገር አስቦ ይደውልና ነገር ግን ስለ እናቷ ስለ አልማዝ መጥፎ መጥፎ ነገሮችን ቃላቶችን ተናግሮ ከዘጋ በኋላ እኔ ግን ምን ሆኜ ነው አንድ ቀንም እንኳን ጥሩ ነገር አላደርግም፣ ጥሩ ነገር አልናገርም፣ ምን ነክቶኝ ነው ግን ምን ይሻለኛል? ጭራሽ ነገሮችን እኮ አበላሸኋቸው እያለ ነው። ለልዕልት ደውሎ እናትሽን አሳልፈሽ ስጭኝ እያላት ነበር። ነገር ግን የደወለው እሷን ስለሚወዳትና እወድሻለሁ ብሎ ቃላቶችን ለመግለጽ ነበር፣ ግን አልቻለም። ስለ እናቱ አውርቶ ነው የዘጋው። እሷም ለነገር ነው የደወልከው? ሲጀመር እኮ አንተ ለመልካም ነገር አትደውልም፣ በጣም ነው የሚገርመው፣ አትደውልብኝ በቃ ብላ ትዘጋበታለች። በሌላ በኩል እዛው ቁጭ ብሎ ብቻውን እያወራ ስለነበረ ልዕልት ከስራ ስትመለስ ታገኘዋለች። ዳዊት ምን ሆና ነው ለብቻህ የምታወራው? የተፈጠረ ነገር አለ?
አረ በፍጹም የተፈጠረ ነገር የለም። እና ታዲያ ምን ሆኖ ነው ለብቻ የምታወራው? ቤት ውስጥ ምን ችግር አለ? ምንም አይነት ችግር የለም። እና በሜላት ጉዳይ ነው እንደዚህ የምትሆነው? አረ በፍጹም እኔና ሜላት እኮ ካሁን በኋላ ምንም አይነት ግንኙነት አይኖረንም። በዛ ላይ ሄዳለች። እንዴ እንዴት ሄደች? ለምን ሄደች? በነገራችን ላይ ዳዊት ሜላት በጣም ትወድሃለች። ጥሩ ልጅ ናት። ለአንተ ጥሩ ስሜት አላት። አይ ሉሊት፣ እኔ ለእሷ ምንም አይነት ጥሩ አመለካከት የለኝም። ሲቀጥል ደግሞ እሷ እኔም በጣም ጎድታኛለች፣ ብዙ ነገር አድርጋኛለች። የማይረሱ ነገሮችን ስላደረገችብኝ የኔና የእሷ ነገር ተቋጭቷል። ምንም ነገር ቀጣይነት የለውም ወደፊት። ዳዊት፣ እሷ ግን ትወድሃለች። ባትወድክ ኑሮ ከዛ ድረስ አትመጣም ነበር። ለአንተ ጥሩ ስሜት ነው ያላት። በበኩል የኔ ልጅቷ ጥሩ ልጅ ናት ብዬ ነው የማምነው። ልዕልት ጥሩ ለእኔ በማሰብ ጥሩ ነገር ስላደረግሽ አመሰግናለሁ። ነገር ግን እሷ ካሁን በኋላ ለእኔ ምኔም ናት፣ አልፈልጋትም። ሌላ ልጅ አለች በውስጥ ያነገስኳት። ማናት ታዲያ እሷ? አልነግርሽም፣ ለጊዜው ትንሽ ቆይ፣ ሌላ ጊዜ እውነታውን እነግራችኋለሁ ብሏት ይለያያሉ። ወደ ቤት መጥቶም እሱም አሁንም ልዕልትና ያገኛት። እሷ ቁጭ ብላ እያየችው ስለነበረት ምን እያደረግሽ ነው? ተጨንቃ ስለነበረ ስለ እናቷ ምን ሆነሽ ነው የተጨነቅሽው ሲላት ምን አገባ ይመለከተሃል ስትለው እንዴት ነው እንደዛ የምትይኝ? ለምን እንደዛ ትይኛለሽ? ብሎ አሁንም መልካም ነገር መናገር ያቅተዋል ዳዊት። እሷ ተበሳጭታ ጥላው ከሄደች በኋላ ምን ይሻለኛል ግን በቃ እኔ ባፌ ውስጥ ጥሩ ነገር አይወጣም፣ ሁሌ ከማበላሸት ውጭ ሌላ ነገር አላቅም እያለ ስለ ራሱ ያወራል። እናም ልዕልት ስራ ውላ ስትመጣ ለብቻዋ ቁጭ ብሎ ካለብ ለብቻው ቁጭ ብሎ ታገኘዋለች። ሰላም ከተባባሉ በኋላ ልዕልቴ ቆየሽ እኮ በሰላም ነው ሲላት፣ አይ በሰላም ነው፣ እኔ ምልህ ግን የተፈጠረ ነገር አለ ስትለው፣ አረ በፍጹም ምን ነው እኔ አላቅም፣ ዳዊትም ልክ አይደለም፣ እናም ሁላችሁንም ሳያችሁ ትክክል አትመስሉኝም ስትለው፣ አረ በፍጹም የተፈጠረ ነገር የለም፣ ያው ባልማዝ ዙሪያ ነው፣ እሷ ምን እንደምታውቂያት ናት፣ መቼውንም ቢሆን ሰላም የላትም። ስለዚህ እኔ ካሁን በኋላ አንቺ እንድታርፊ እንዳትጨነቂ ነው የምፈልገው፣ ራስሽን እንድጠብቂ ነው የምፈልገው እያላት ነው። ዳዊትም ለልዕልት ደውሎ አሁንም ጥሩ ነገር መናገር አልቻለም። ወይዘሮ አልማዝም ለልዕልት ለልጇ ጥሩ ነገር እያደረገችላት አይደለም። ደስ የሚለው ነገር ግን ዳዊት አሁን ልዕልትን ወዷታል። እና ሉሊትም ልዕልት ጋር ሂዳ ልዕልት እንዴት ነሽ ደህና ነሽ ካለቻት በኋላ እኔ ምልሽ አንቺና ዳዊት ግን የሆነ እኔ የማላቀው ግንኙነት አላችሁ ማለቴ ትገናኛላችሁ በፍቅር ዙሪያ ስትላት፣ አይ እንጂ የዳዊትን ጸባይ አጣሽው። እሱ እኮ ምኑም አይያዝም ምኑም አይጨበጥም፣ የሆነ ጸባዩ ምንም አታውቂለትም፣ በቃ ምኑንም አላቅለትም፣ ጥሩ ስሜት የለውም ለኔ እያለች እያወሩ እያለ እኔ ግን አላቅም ስላንቺ ያለው የሆነ ወደፊት የሚያወጣው ነገር ያለ ይመስለኛል። ምክንያቱም የሆነች ልጅ እምወዳት አለች ብሏል። ከአንቺ ውጭ ደግሞ ሌላ የሚያውቀው ሰው የለም። መጥፎ ነገር ለመናገሩ ደግሞ ያው መናገር ስለማይችል ነው፣ አትፍረጅበት ስትላት አላቅም ብቻ እኔ ስለሱ ምንም ነገር ጥሩ ነገር ያለው አይመስለኝም እያሉ እያወሩ እያለ ድንገት ዳዊት ይመጣል። ከዛ ዳዊት መጥቶ ሰላም ካላቸው በኋላ አንቺ እናትሽ የት አለች? ለምን እናትሽ ያለችበትን ቦታ አትናገሪም? እያለ ልዕልትን ሲጮህባት ይገርማል። አንተ በቃ መቼውንም ቢሆን ጥሩ ነገር አትናገርም አይደል? መቼውንም ቢሆን ሰላም የለህም አይደል? እያለች እሷም ስጮህበት እሱም በጣም ነው እኮ የሚገርመው፣ እኔ በቃ መልካም ነገር መናገር አልችልም እያለ አሁንም class ውስጥ ገብቶ እየተጸጸተ ነው። ልዕልት ተከትለው ገብታ ስለ ዳዊት ትጠይቀዋለች። ዳዊት ምን ሆነህ ነው? ቅድምም እዛ ስናወራ የሆነ ነገር እነግርሻለሁ ብለኸኝ ነበር እና የተፈጠረ ነገር አለ እስኪ ንገረኝ ስትለው ነገራት። ምንም ነገር እንደሌለና ያው ግን የሚወዳት ልጅ እንዳለች ወደፊት እንደሚነግራት ይነግራታል ለሉሊት። ሉሊትም እሱን ተወውና ግን እቤት ውስጥ ወይም ባልማዝ ዙሪያ የተፈጠረ ነገር አለ ብላ ስትለው ምንም ነገር የለም፣ ምን ይኖራል ብለሽ ነው ሲላትኝ፣ እሷም አይ እኔ እንጃ አላቅም ብቻ ግን የሆነ ነገር ያለ ይመስለኛል ስትለው ያው ባልማዝ ዙሪያ ብሰሚውም ጥሩ አይደለም ብዬ ነው አይጠቅምሽም ብዬ ነው እንጂ ለአንድ ቀን ታስራ ነበር ተፈታለች። ማለት አልገባኝም፣ እንዴት ልትፈታ ቻለች? አላቅም ብቻ አንድ ቀን አስረው ፈተዋታል። ይህን ሁሉ ወንጀል ሰርታ እንዴት ልትፈታ ቻለች? እንዴትስ ይለቋታል? በጣም ነው የሚገርመው። እንዴት ተፈታች ስትለው አላቅም ብቻ ግን ተፈታለች፣ ለአንድ ቀን አስረው ለቀዋታል ሲላት እሷም በጣም ተጨንቃና ተናዳ በጣም ይገርማል። መፈታት አልነበረባትም። ምን አይነት ሰዎች ናቸው ግን እነሱ ራሱ ማጣራት አይችሉም እንዴ ስትለው አላቅም ይላታል። ከዛው ቀጠል አደረገችና ካለብ ግን አንተ የሆነ ነገር እነግርሻለሁ ብለኝ ነበረ። ምንድን ነው እሱ? እና በልዕልት ዙሪያስ የሆነ የምታስበው ነገር አለ? አረ በፍጹም የማስበው ነገር የለም። ይልቁንስ አንቺ ባልማዝ ዙሪያ ያለውን ነገር ተጠንቀቂ። እሷ እንደሆነች ታውቂያታለሽ። አንቺን ለመጉዳት የማታደርገው ነገር የለም። ብትጠነቀቂ ይሻልሻል እያለ ሉሊትን እያስጠነቀቃት ነው። ያው ወይዘሮ አልማዝም ካሁን በኋላ ካሌብን ለማናደድና ካሌብን ለማስለቀስ ማድረግ ያለብኝ ነገር ቢኖር ሉሊትን ልጇን ማስወረድ ነው ስትል ነበር። እናም ይሳካላታል። ሁልጊዜ እሷ ብቻ የበላይ ሆና ትቀመጣለች፣ እሷ አሸናፊ ሆና ትቀመጣለች ወይ የሚለውን ወደፊት የምናየው ይሆናል። ድራማው ግን በጣም ነው የተንዛዛው፣ በጣም ነው ያስጠላው፣ በጣም ነው የሚደብረው። ይህን ሁሉ ወንጀል ሰርታ እሷ መቀጣት ሲገባት በዛም በዚህም እያስባሉ ያስፈቷታል ማለት ነው። ለማንኛውም እኔ እዚህ ላይ ያበቃሉ። አመሰግናለሁ ውዶችዬ፣ ያላችሁበት ሰላማችሁ።